ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ከአድማስ የሚተላለፍላችሁ ስርጭት ነው። ክቡራን አድማጮቻችን፣ ዛሬ አንድ ነገር ወደ እናንተ ይዘን መጥተናል። ይኸውም በሀገራችን የኮሮና ቫይረስን በመቀስቀስ እና እንዲሁም ወደ 11 የሚጠጉ ሰዎች በመያዛቸው ምክንያት እንግዲህ ኢትዮጵያም እንደ ሌላ ሀገሮች በሯን ለመዝጋትና እንዲሁም ከውጭ ለሚመጡ ሰዎች ምርመራ እስከሚደረግላቸው ለ14 ቀን በማቆያ እናቆያለን በሚል መንግስት ይህንን ማወጁ ይታወቃል። በዚህም መሰረት ከውጭ ወደ ሀገር ውስጥ ወደ ኢትዮጵያ የሚገቡ ሰዎችን ለ14 ቀን በማቆያ፣ አቅም ያላቸውን በሆቴል እንዲቆዩ ራሳቸውን ችለው ሆቴል አዘጋጅተናል። እንዲሁም ደግሞ አቅም ለሌላቸው ደግሞ በነፃ የሚኖሩበት አዘጋጅተናል ብለው መንግስት ይህንን ነገር በሚዲያ announce አድርጎ ነበር። ይህንንም ደግሞ በተግባራዊ ለማዋል እየሞከረ ነበረ። ነገር ግን አሁን በብዛት ከአረብ ሀገር፣ ከዱባይ፣ ከኳታር እንዲሁም ከአቡዳቢ ከመሳሰሉ ሀገሮች የሚገቡት እህት ወንድሞቻችን አቅም የለንም ሆቴል የምናርፍበት ብለው በነፃ ይታረፍበታል ወደ ተባለው ቦታ ወስደዋቸው ነበረ። እዚያም እስከሚደርሱ ብዙ እንግልት እንደደረሰባቸውና እንዲሁም ደግሞ እዚያ ከሄዱ በኋላ ደግሞ ቤቱ ያልተዘጋጀ፣ ምንም አይነት ማረፊያ እንደማይመስል፣ የተሟላ ምግብም እንደሌለ፣ የተሟላም ደግሞ የመታጠቢያ ሻወር ምናምንም ነገር እንደሌለው፣ እቃም ነገር የሌለው ስለሆነና ምግብም በአግባቡ እየቀረበላቸው እንዳልሆነ በጣም ዛሬ በሮሮ ጩኸታቸው ለሚዲያ ይደረስልን እንዲሁም ሕዝብ ይወቅልን እያሉ በጣም በጩኸት ላይ ነው ያሉት። ይኸውም ደግሞ ዛሬ እንደገና ደግሞ ዋናውና ደግሞ እንዲሁም አንገብጋቢው ነገር ምንድን ነው? ከበሽታ እንከላከላለን፣ በሽታውን ህዝብ ላይም እንዳይደርስ እናንተም ላይ እንዳይደርስ በሽታውን እንቆጣጠራለን ተብሎ እኛ በሽታ ላይ ወደቅን። በአንድ ክፍል ውስጥ ከ10 ከ15 በላይ ሰው ነው ታሽገን ያለ ነው እና በጣም ወደ 141 የምንሆን ሰዎች በአንድ ላይ አጭቀውን ያሉት እና ይሄ በሽታው እኛ ሆን ተብሎ ወደ እኛ በሽታ እንዲጋባብን እየተደረግን ነው ያለ ነው፣ በሀገራችን ላይ እየተሰቃየን ነው በሚል በጣም ሮሮ እያሰሙ ናቸው ያሉት። ይህን ደግሞ መንግስት ተገቢውን የሆነውን ደግሞ ለልጆቹም ለሚመጡ እንግዶች እንዲሁም ደግሞ የሚያርፉበትን ቦታ በደንብ ማመቻቸት፣ ንጽህናውን መጠበቅና እንዲሁም ደግሞ የተሻለ እርስ በርሳቸው ተገናኝተው ደግሞ አሁንም ደግሞ በእነሱ ደግሞ እርስ በርሱ በሽታው የመተላለፉ እንትኑ በጣም የሰፋ ሊሆን ይችላል እና እነዚህን ወገኖቻችንን ጉዳያቸው በአስቸኳይ መታየት ይኖርበታል። መንግስትም አሁን አየር መንገዱን እስካልዘጋ ድረስ በርካታ ሰዎች አሁንም ወደ ሀገር ውስጥ ሊገቡ ይችላሉ። እነዚህን የሚገቡትን ሁሉ በእንደዚህ አይነት ሁኔታ ከሆነ የሚያስቀምጣቸው፣ አንድ በሽተኛ፣ አንድ የቫይረሱ በውስጡ ያለ ሰው ቢኖር በሁሉንም ያዳርሳል፣ ወደ ሁሉም ያስተላልፋል ማለት ነው። ይህን ለዚህ መጀመሪያ በቂ የሆነ ማረፊያና ቦታው ደግሞ የተመቻቸ ሊሆን ይገባልና ይህን ባለመደረጉ ዛሬ በጣም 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 ሮሮ በርካታ ስልኮችም ተደዋውለናል። በርካታ ሮሮዎችን ሰምተናል። ይህ መንግስት በጣም ትልቅ ድክመት፣ ትልቅ ጥፋት ነው እያደረገ ያለው። ምክንያቱም እነዚህ ወገኖቻችን ለበርካታ ዓመታት በየአረቡ ሀገሩ በርካታ ጉልበታቸውን መዝብረው ወደ ሀገራቸው ከዛም በስጋት ነው የተባረሩትና ደግሞ የመጡትም ሰግተው ወደ ሀገራቸው ነው በፈቃዳቸው የመጡትና ዛሬ ደግሞ ሀገራቸው ላይ አንደኛ መራብ የለባቸውም። ሁለተኛ ነገር ደግሞ በአንድ ክፍል ውስጥ ብዛት ያላቸው ወገኖ ሰዎች እየታጨቁ በሽተኛ መሆን የለባቸውም። ዛሬ እኮ ቤት ግቡ፣ ሰው ለሰው እንዳይገናኝ ምናምን ተብሎ በየዓለማቱ ሁሉም ዘግቶ ያለ ሀገሩን እና በየቤቱ ሁሉም ታሽጎ ያለው ሰው ለሰው ተገናኝቶ አንዱ ለአንዱ እንዳያስተላልፍ ነው በሽታውንና ጭራሽ የመጡትን ሰዎች ከዚህ ቫይረስ ነፃ መሆናቸውን እናውቃለን እስከምናውቅ ድረስ ተብሎ እየተባሉ ሰዎችን አንድ ላይ አጉሮ ለበሽታ ተጋላጭ ማድረግ ይሄ በጣም ነውር ነው። አሁንም እነዚህን ወገኖች መበታተን ያስፈልጋል። በቂ የሆነ ክፍል አለበት ላይ ዛሬ ማስቀመጥ ያስፈልጋል። ምክንያቱም ዛሬ ኮንዶሚኒየሞችም ቢሆኑ አዳዲስ ኮንዶሚኒየሞች እዛ ላይ አልጋዎች ምኖች ተዘጋጅተው ሁሉም ላይ ማረፍ ይኖርበታል እንግዳ። ወይም ደግሞ አየር መንገዱን ማንም ሰው ወደ ኢትዮጵያ እንዳይገባ ማድረግ፣ ከሌላ ከቁሳቁስ ከሎጂስቲክ ውጪ ምንም ነገር እንዳይገባ፣ ሰው ወደ ኢትዮጵያ travel እንዳያደርግ ማድረግ መዝጋት ነው። አለያ ደግሞ ያ open እስከሆነ ድረስ ሰው መምጣቱ አይቀርም። የሚመጣ ሰው ደግሞ ማረፊያ ያስፈልገዋል። ሁሉም ራሱን የሚችልና በቂ የሆነ ለሆቴል የሚከፍለው ነገር የሌለው ሊሆን ይችላል። ዛሬ ሆቴሉ የተዘጋጀው ሆቴል በቀን $120 ነው የተባለው። በቀን $120 ማለት ለ14 ቀን በኢትዮጵያ ወደ 60 ሺህ ብር ገደማ ነው። ከ56 እስከ 60 ሺህ ብር ገደማ ነው። ይህንን አንድ በአረብ ሀገር የነበሩ ወገኖቻችን በ50 ሺህ ብር እና 60 ሺህ ብር ከፍለው ሆቴል ማረፍ አቅም አይኖራቸውም። እና ይሄ በጣም ከባድ ስለሆነ አንደኛ ነገር አንዱ ልጅ ምንድን ነው በስልክ ስንጠይቀው ያለው፣ እኛ 300 ብር 500 ብር የሆነ በኢትዮጵያ ማለት ነው የሆነ ፔንሲዮን ነገር ቢፈልጉ ምግብ እኳ ራሳችንን ችለን እስከ 14 ቀን መቆየት እንችላለን። ፔንሲዮን ነገር ተፈልጎልን በአቅማችን በ300 ብር እንደዚህ በቀን ማለት ነው ቢሆንልን ራሳችንን የምንችልበትንም ነገር ይፈጠርልን መልካም ነበር። ነገር ግን አሁን ግን በወታደር እየተጠበቅን እንደ እስረኛ ነው በቃ feel እየተደረገብን ያለው። እንደ እስረኛ ነው እየተጠበቅን ያለ ነው። ያም ደግሞ በአንዳንድ room እስከ 20 25 ድረስ እየታጨቅንን ያለ ነው። በተለይ ወንዶቹ አካባቢ እንደውም በጣም ይበዛል እያሉ ሴቶቹም ወንዶቹም በጣም ሮሯቸውን ሲያሰሙ ነበር። እንዲሁም ደግሞ ምግብ ደግሞ ያለችውን ምግብም ደግሞ አልፎ አልፎ የምትመጣዋን ምግብ ወዲያ በር ላይ ነው ጥለውልን የሚሄዱ። እኛ እንደ በሽተኛ ነው በቃ እንደ በሽተኛ ናችሁ ተብለን እንደገባን አይነት ነው feel እያደረግን ያለ ነው። እንደዛ ነው እያደረጉን ያሉት። እና እንደዛ አይነት ነገር እነዚህ ሰዎች ገና ይመረመራሉ ነው የተባለው እንጂ በሽተኞች ናቸው አልተባለም። የበሽተኛ አይነት feeling እንዲኖራቸውም ደግሞ ይህንን ነገር በሳይኮሎጂ መጉዳት ማለት ይሄ ራሱ በጣም ሌላ ደግሞ ጥፋት ነው። ይሄም ራሱ ይህንን የከተማ መስተዳደሩ የአዲስ አበባ ከተማ መስተዳደርም ይሁን የኢትዮጵያ አየር መንገድ መስተዳደርም ይሁን እንዲሁም ወይም ደግሞ የፌዴራል መንግስት ይህንን የሚያዘጋጅ አካል እነዚህን ወገኖቻችንን ችግራቸውን ቶሎ መቅረፍና አሁን ተበታትነውም በየክፍሉ ቢያንስ ከሁለት ሰው ያልበለጠ ነው መሆን ያለባቸውና እነዚህን ሰዎች ፈጥኖ የጤናቸውን ሁኔታ የሚከታተል ነርሶች በአካባቢያቸው ዘው አብሯቸው ሊኖር ይገባል። እነዚህም ብቻ አይደለም፣ በርካታ ሰዎች ሊመጡ ይችላሉ። እነዚህ የሚመጡትን ሰዎች ሁሉ በእንደዚህ አይነት መልኩ ቦታውን ማዘጋጀት፣ አሁንም ሰፋ ያለ ቦታ ማዘጋጀት ያስፈልጋል። በኋላ ግርግር ከመፍጠር መጀመሪያ ቦታውን የሚመጣውን ሰውና ያ ትልቅ አገር ነው። በርካታ በርካታ ወገኖች በውጭ ዓለም አሉ። ማን እንደሚመጣ አይታወቅም። ማን ራሱን ችሎ ሆቴል እንደሚኖር አይታወቅም። ሰፋ ሰፋ ያሉ ቦታዎች መዘጋጀት አለባቸው። ይህ ካልሆነ ግን በጣም በርካታ ሰዎች አሁንም ወደፊትም እየተጎዱ እንደውም በሽታውን የባሰ የማስፋፋት ስራ ነው እየተሰራ ያለው። አሁን ይሄ 141 ሰው በአንድ ትምህርት ቤት ውስጥ እየታጨቀ ነው። ይህ 141 ወገኖቻችን ሁለት ሰው ያለበት ሰው ቢኖር ሁለቱ ሰው 140ውን ሰውም መበከል ይችላል ማለት ነው፣ ማስተላለፍ ይችላል ማለት ነው። ስለዚህ ይህ 140ው ሰው ተያዘ ማለት ይህ 140ው ደግሞ እንግዲህ የሚያስተላልፈውን አስቦት ወደ ውጭ እና ይሄ በጣም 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 ስህተት ነው። እኔ ወይም ደግሞ እኔ በትክክል በትክክል የበሽታው መተላለፊያ መንገዱም አልገባችሁም ብዬ አምናለሁ። ምክንያቱም እንዴት በአንድ room ውስጥ እየሰበሰብክ የምታጭቀው ከሆነ እና መጀመሪያ በአንድ ካምፕ ውስጥ እንደዛ አድርገህ ሁሉም የሚገናኝና ሁሉም እንደዛ አይነት ነገር የሚፈጥር ከሆነ ያንን ካደረጋችሁት ለምን ከኤርፖርት ዝም ብላችሁ ብትለቁት አይሻልም? እንዲህ ወደ ህዝቡ ምንም እንትን የለውም። አሁን እኮ ምንም በሽታውን ለመቆጣጠር እያደረጋችሁ ያለው መንገድ በጣም እየተሳሳተባችሁ እየተምታታባችሁ ነው። ለብቻቸው መቀመጥ አለባቸው። የሚመጡት ሰዎች ጤንነታቸው ቦታቸው ተስተካክሎላቸው መቀመጥ አለባቸው እስከ 14 ቀን። ያ ጤነኝነታቸው እስከሚረጋገጥላቸው ድረስ ጤነኝነታቸው መጀመሪያ ተጠብቆ ካልቆዩ እነኚህ ሰዎች በጤነኛ ሆነው ገብተው በአንድ ሰው ምክንያት ያ ሁሉ ሰው ሊተላለፍበት ይችላል እና please ይህ ነገር በቶሎ መቀረፍ ይኖርበታል እንላለን። ክቡራን አድማጮቻችን፣ በዚህ ዙሪያ ደውላችሁ ማግኘት ማነጋገር ትችላላችሁ። ያሉት በጣም በጣም በኃይለኛው ሮሮ እያደረጉ ነው ያሉት። ይህን ነገር እንትን ማድረግ ሁላችንም ልናግዛቸው ይገባል። ምክንያቱም ይህንን ደግሞ መንግስት ቶሎ ይህንን ችግር መቅረፍ ይኖርበታል። ይሄ አይሁን አላሉም እነሱም፣ ማቆያ ላይ መቆየታችሁ ግድ ነው ብዬ እኔ አንዱን ለማናገር አንድ ሶስት ሰዎችን አናግሬያለሁኝ። ስለ ማቆየውን እኛም ራሱ ለማህበረሰባችን ምንም አይነት በሽታ በእኛ ምክንያት መጥቶ ማህበረሰባችንን መጉዳትም አንፈልግም። ግን እሱ አይደለም ለእኛ የሆነ የተዘጋጀው ነገር በጣም wrong ነው፣ ምንም ነገር የለውም። መታችሁ እዩት፣ መታችሁ እዩት ነው ያሉት እና ይሄ ነገር በቶሎ ሊስተካከል ይገባል። ክቡራን አድማጮች፣ ሌላው ከዚህ ወጣ ልበልና አንዳንድ ነገር አሁንም በማህበራዊ ሚዲያ የሚሰራጩ ነገሮችን ተመልክቻለሁ። በማህበራዊ ሚዲያ የሚሰራጩ ነገሮች ወገኖች ዛሬ በርካታ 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 እንግዲህ እንደምታወት ዓለም በሙሉ ቤት ውስጥ ዋሉ ተብሎ ሁሉ ቤት ውስጥ ተቀምጦ ነው ያለው። ሁላችንንም ዛሬ ሁሉም ምን ተፈጠረ ካሁን ካሁን እያልን ሁሉን ነገር የምናየው በሚዲያ ብቻ ነው፣ የምንከታተል ያለ ነው፣ የምንገናኝ ያለ ነው በሚዲያ ብቻ ነው። እና ተወደዳችሁ በሚዲያ ላይ ያላችሁ ወገኖቼ really እርግጠኛ ያልሆናችሁበትን ነገር፣ እርግጠኛ ያልሆነውን ነገር አታስተላልፉ። በጣም ብዙ በጭንቀት ላይ ያለ ወገን ስላለን ይሄ ወገናችን ይሄንን እየሰማ መረበሽ መጨነቅ የለበትም። እንደውም ማጽናናት፣ ሞራሉን መጠበቅና እንደውም ከፍርሃት የሚወጣበትን ነገር create እያደረግን ይህንን ጥሩ ጥሩ ፕሮግራም ወደ በእውነተኛ ፕሮግራሞችን ወደ ማህበረሰቡ እንዲደርስ ማድረግ ያስፈልጋል እንጂ በመላ ዓለሙ ያለ ሰው ቀርጸን የምንለቀውን ነገር ይመለከተዋል። እና ወገኖች ይታይልናል አይነት ነገር ዝም ብሎ view ለመሰብሰብ ብቻ ሳይሆን እንዲሁ ማህበረሰቡንም ደግሞ ማገልገል እንዲኖርብን እያገለገልን እንዲሆን please በተቻለ መጠን አንዳንድ ብዙዎቻችሁን ማለት አይደለም፣ አንዳንዶቻችሁ የምታቀርቡት ፕሮግራም ዝም ብላችሁ አንስታችሁ የምታቀርቡት ዝም ብሎ ተራ የሆነ ነገር ብዙ ሰዎችን ይረብሻል፣ በርካታ ወገናችንን ይረብሻል። እና በተቻለ መጠን የተሻለ ጥሩ የሆነ ፕሮግራም ለፍታችሁ ደክማችሁ አጣርታችሁ ገንዘብ አውጥታችሁ ስልክ ደውላችሁ ለማቅረብ ሞክሩ። ሚዲያውን አትጠቀሙ አይደለም፣ ሚዲያውን ተጠቀሙ። በጣም አሪፍ ነው። ሚዲያ መኖሩ ጥሩ ነው። ይኸው ቤት ውስጥ ስንዘጋ communicate የምናደርግበት ይሆነናል። ነገር ግን የተጣራ መረጃ ለማህበረሰቡ መድረስ አለበት። ማህበረሰቡን ደግሞ ካለበት እንደውም ከብሶቱ የሚያወጣ ነገር ጥሩ የሆነ መረጃ ይዘን ለማህበረሰባችን መቅረብ ይኖርብናል። አንድ ጓደኛ የነገረኝን ነገር ላጫውታችሁ። አንድ 4 ቀን 5 ቀን ቤት ውሎ ነበርና አንድ ቀን ከቤት የሆነ የሚፈልገው ነገር ኖሮ ሊገዛ ይወጣና ውጩን ሲያየው አንዳንዱ normal እንቅስቃሴ አለ፣ የተዘጋውንም እንዲህ አካባቢውን አየ። ምን አለ፣ እኔ እኮ ቤት ውስጥ ሆኜ ሳየው ሁሉ ዓለም ሁሉ ድብልቅልቆ የወጣ መስሎኝ ነበረ። ለካ ውጭ ሲወጡትን የተሻለ ነገር አለ እና አንዳንድ ጊዜ ወደ ውጭ ወጣ ብሎ ማየቱ ለካ ጥሩ ነው። ሚዲያውን ብቻ እያየሁ በቃ ላብድ ደርሼ ነበር አለ። እና ይህ ምንድን ነው? በሚዲያ ላይ የምናስተላልፋቸው ነገሮች ሰውን የበለጠ stress ውስጥ የሚከትና በጣም ጭንቀት ውስጥ የሚከት መሆን የለበትም። ምክንያቱም በትክክል ትክክል የሆነ ጥሩ መረጃ፣ እውነት የሆነ መረጃ ማህበረሰቡ ያገኝ። በዛ ላይ ከዚያ በተረፈ ደግሞ እኛ ደግሞ አሁንም ደግሞ ማህበረሰቡን ማገልገል የምንችል ሰዎች ያንን ነው ማሰብ ያለብን እንጂ ዝም ብሎ ትናንሽ ነገር ለማግኘት ገና ከርዕሱ ጀምሮ የሆነ አስደንጋጭ የሆነ ነገር ታደርጉታላችሁ። በጣም ያንን ባታደርጉ ይመረጣል። የሚዲያ ሰዎች ግን በቤት ውስጥ ደግሞ ተቀምጣችሁ ያላችሁ ሰዎች በጣም በጣም stress አትሁኑ። በጣም ራሳችሁን እንቅስቃሴ የሚያደርግ ነገር ቤት ውስጥ መንቀሳቀስ ይቻላል። አንዳንድ ነገሮች መፍጠር ይቻላል ቤት ውስጥም እና እንደውም በጣም የምናስብበት በጣም ራሳችንን ቀስ ብለን እንደውም የምናስተውልበት የነበረንን ወደፊት ደግሞ ፕላን የምናወጣውን ነገር እግዚአብሔር ይሄ ነገር ይቀይረዋል፣ አትጠራጠሩ። እንደዚህ እንደሆነ አይቀርም እና ይህ ተስፋ ሊያስቆርጣችሁ አይገባም። ብዙ ነገሮች ሊጎሉ ይችላሉ። ብዙ ነገሮችም ደግሞ የነበሩን ነገሮች ሁሉ በጣም በጣም ሊያሳስቡን ይችላሉ። የቤት ኪራይ ያለብን ልንኖር እንችላለን። ብዙ ደግሞ የምንከፍለው ነገር mortgage፣ ብዙ ነገሮች ሊኖሩብን ይችላሉ። ይህን ነገር ከባንክ ጋር በመነጋገር መስመር መስመር ማስያዝ ይቻላል እና ይህንን ነገር ደግሞ እንደዛ እንደዛ አይነት መንገዶችን እየፈለጋችሁ ያንን ነገር ማድረግና አለመጨናነቅ ነው እንጂ ችግርን እንደምንም ያጣቦ እንደምንም ብሎ ማለፍ ያስፈልጋል። ይህን ጊዜና በጣም stress ውስጥና ጭንቀት ውስጥ እየገባን ነገሮች የማይፈቱ መስሎን እያስመሰልን ራሳችን ራሳችን እዚያ ጭንቀት ውስጥ አንጣልና just relax አድርገን እግዚአብሔርን እየለመን ፈጣሪያችን እንደየእምነታችንን እየለመን ይህንን ቀን እንለፈው። ክቡራን አድማጮቼ አትጨነቁ፣ አትጨነቁ። በተረፈ እነዚህ በኢትዮጵያ ማረፊያ ላይ ያሉ ወገኖቻችን በስነ ስርዓቱ ይስተካከልላቸው። ወደፊትም የሚመጡትም ቦታ የተዘጋጀ እዛ ቦታ ላይ አግባብና ጤንነታቸው በተጠበቀ መልኩ ይቀመጡ። 14 ቀን ሲሞላቸው ከማህበረሰቡ ጋር እንደ ማንኛውም እንዲቀላቀሉ መደረግ አለበት። ይህ በቂ በሆነው ስልጠና በወሰዱ ጥሩ ማገልገል በሚችሉ ሰዎች ይህ ነገር መደረግ አለበት። ለእንግዶቹ በቂ የሆነ እንክብካቤ መደረግ አለበት። እንዲሁም ደግሞ ነርሶች አብረዋቸው ኖረው የሆነ ነገር ቢፈጠር መድኃኒት እንኳ ፈጥነው የሚያቀርቡላቸው ነርሶች አብረዋቸው ሊኖሩ ይገባል። 140 እና 200ን ሰው አንድ ቦታ አጭቆ አለምንም ነርስ አለምንም በቂ ቦታ እንዳለ በየክፍሉ 20 እና 30 10 ሰው እያደረጉ አጭቆ ይህ በሽታን ወደ በሽታ እንደመጋበዝ ነው እና በተሻለ መጠን ይህ ነገር ይቀረፍ እላለሁ። ክቡራን አድማጮቼ በርቱ፣ አይዞን፣ ጠንክሩ። ሀገራችንን ኢትዮጵያን እንዲሁም ኤርትራን እግዚአብሔር ይባርክ። ሁላችንንም ከዚህ ጭንቀት እንዲገላግለን ሁላችንም ወደ ፈጠረን አምላክ በየእምነታችን እንጸልይ። በርቱ፣ ጠንክሩ፣ አይዟችሁ። ስለምታዳምጡኝ ከልብ አመሰግናለሁ። እግዚአብሔር ኢትዮጵያ ሀገራችንን ይባርክ፣ ሕዝቧንም ይጠብቅ። ጤና ይስጥልኝ።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።